750 ሺህ የሚጠጋ ሕዝብ በውስጧ በያዘችው ጎንደር ከተማ አስተዳደሩ ነዋሪዎችን የቤት ባለቤት ለማድረግ እየሰራ እንዳለ ይገልጻል።
በከተማ ውስጥ እየተፈጠረ ያለውን የቤት ችግር ለመፍታት ካለፉት ዓመታት ጀምሮ ዛሬም ድረስ የራሱን የሆነ ጥረት እያደረገ ነው። በተለይ በራሳቸው ቤት መገንባት ለሚችሉ ሰዎች በማህበር እያደራጀ አሁን የቦታ አሰጣጡ ስርዓት ወደዚህ ስለተቀየረ መንግስት ቦታ እያመቻቸ እነሱ በማህበር እየተደራጁ የሚሸፍኗቸው ኮስቶች ኑረው ቤት የሚሰሩበት ሁኔታ እየተመቻቸ ነው። ለምሳሌ በዚህ ዓመት ወደ 3000 አካባቢ ለሚጠጉ አባወራዎች ቦታ ሰጥተን ተጠቃሚ አድርገናቸዋል።
ሆኖም በጎንደር የቤት ባለቤት ለመሆን የሚደረገው ጥረት ሕጋዊ መንገድን የተከተለ ብቻ አይደለም። ስድስት ክፍለ ከተማና 11 የገጠር ቀበሌያት ያሏት ጎንደር የከተሜነት መስፋፋት ከሚታይባቸው የኢትዮጵያ ከተሞች መካከል አንዷ ናት። ሆኖም በከተማዋ በተለይም በአራት ክፍለ ከተሞች ህገወጥ የቤቶች ግንባታ እጅጉን እየተስፋፋ ይገኛል። ይህም ከተማዋ በእቅድ እንዳትመራ አድርጓታል።
በመንግስት ይዞታነት ያሉ የጋራ መጠቀሚያ ቦታዎች ላይ ሰዎች ሄደው ያላግባብ ግንባታ ይሰራሉ። አንዳንዱ ደግሞ መንግስት ከገበሬዎችም ጭምር ለሌላ የልማት ስራ ፈልጓቸው ካሳ ጭምር ተከፍሎባቸው ወደ መንግስት የተካተቱ መሬቶችም ላይ ግለሰቦች በራሳቸው ሄደው ቤቶችን የሚሰሩባቸው ሁኔታዎች አሉ።
በጎንደር ከተማ በማስፋፊያ አካባቢዎችና በገጠር ቀበሌያት ላይ እጅጉን እየተስፋፋ ያለው የመሬት ወረራ ለከተማዋ የወደፊት እጣ ፈንታ ትልቅ ፈተና ሆኗል። አስቀድሞ በመሬቱ አርሶ ይጠቀም የነበረ አርሶ አደርም ያለ እቅድ በደላሎች አማካይነት ከእርሻው እየተፈናቀለም ነው። ችግሩን አስመልክቶ የጎንደር ከተማ አስተዳደር ያስጠናው ጥናት እንደሚያመለክተው አብላጫው መሬት እየተያዘ ያለው በጥቂት ግለሰቦች ነው።
አንዳንድ ሰዎች በርከት ያለ መሬት በህገወጥ የያዙ ሰዎችን ታገኛለህ። ይሄ ማለት አሁን በርከት ያለ ከያዘ ጊዜያዊ የገጠመውን የቤት ችግር ለመፍታት ነው ብለህ ማሰብ አትችልም። ስለዚህ በእኛ ጥናት አንዳንዱ እስከ 15 ቦታ የያዘ፣ አንዳንዱ እስከ 10 የያዘ፣ አንዳንዱ 5፣ 6፣ 7 ቦታ የያዘ ሰው ታገኛለህ። ይሄ በትክክል አሁን የቤት ማጣት የፈጠረው ነው ወይ ብለህ የምታስብ ከሆነ ይሄ ስህተት ይመስለኛል።
ከተማ አስተዳደሩ እንደሚለው ህገወጥ ግንባታው ካለፉት 4 ዓመታት ወዲህ እየተበራከተ የመጣ ነው። የችግሩን ከጊዜ ወደ ጊዜ መበራከት የሚመለከቱ ነዋሪዎች መንግስት ስለምን ዝም አለ ብለው ይጠይቃሉ።
በጠራራ ፀሐይ እየተሰራ እኮ ደንብ ማስከበር ዝም ብሎ አልፎ ይሄዳል። ይሄ ምንድነው? የተለመደ ነገር አለ ማለት ነው። እንደ ባህል ተደርጎ ተወስዷል። መንግስትም ቁጥጥሩ በጣም የላላ ነው። አሁን በከተማ አስተዳደሩ በኩል ህገወጥ ግንባታን ሲገነቡ እንዴ ዝም ብሎ የሚታይበት ምክንያቱ ምንድን ነው? ለምን ብሎ ለምን አያስቆምም?
አንዳንዱ በቻልነው መጠን ቀድመው ሲሰሩ እየደረስን ያስፈረስናቸው የቤቶች ቁጥር ቀላል አይደለም። በሺዎች የሚቆጠሩ ቤቶች ፈርሰዋል። ይሄ ማለት ግን ደግሞ ሌሎች በሺዎች የሚቆጠሩ ቤቶች አልተገነቡም ማለት አይደለም። አሁን በዚህ ትገነባለህ፣ ሌሊት ሰርቶ ያድራል።
ህገወጥ ድርጊትን በህግ አግባብ ስርዓት ለማስያዝ የተጠናከረ ስራ አሁን ላይ መጀመሩንም አስተዳደሩ አስታውቋል። በየትኛው አካባቢ ምን አይነት ቤት መገንባቱን በጥናት የለዩ አስተዳደሩ እርምጃ ለመውሰድ ከማህበረሰቡ ጋር ውይይት ለማድረግ ተዘጋጅቻለሁም ብሏል።
አይ ይሄ ነገር ለኢኮኖሚ እንቅስቃሴያችን፣ ለማህበራዊ አኗኗራችን፣ አጠቃላይ ለእኛ የህይወት ጥራት ኑሯችን አይጠቅምም ብሎ ሲያስብ ህብረተሰቡ ያወግዘዋል። በህብረተሰቡ ተሳትፎ ያን ነገር የማስተካከል ስራ ትሰራለህ ማለት ነው። እና እኛ መጀመሪያ ችግሩን መለየት፣ ከዛ ከህብረተሰቡ ጋር መነጋገር፣ በችግሩ ስፋት በሚያመጣው ችግር ከተወያየን በኋላ ህብረተሰቡ በሚደርስበት መደምደሚያ ልክ ተግባራዊ እንቅስቃሴ ማድረግ ነው እቅዳችን።
በህገ ወጥነት መበራከት ዋነኛ ተጎጂው ነዋሪው በመሆኑ ህብረተሰቡም ድጋፍ እንዲያደርግ ተጠይቋል።
ህብረተሰቡ አሁንም ቢሆን የራሱ አካባቢ ነው፣ የራሱ ቦታ ነው። ይሄ ቦታ በህጋዊ መልኩ ሊይዘው ይገባል እንጂ በህገወጥ ግንባታ ሊሰራበት አይገባም። አሁንም ቢሆን ለምሳሌ አሁን ህገወጥ ግንባታ በየቦታው ተገንብቷል። አንድ ሰው እንኳን ኢንቨስት ላርግ ብሎ ቢመጣ የት ያገኛል መሬት?
አሁን መሬት ቁና ሆናለች። በቃ መንግስትም ቢሆን ይሄን ነው ማሰብ ያለበት። ኢንቨስትመንትን ከማበረታታት አንጻር ኢንቨስት እናድርግ ሲሉ እኮ ቦታ የለንም ብለው ሁሉ የሚመልሱበት አጋጣሚ ሊኖር እንደሚችል አትጠራጠር። ነገም ከነገ ወዲያ